የቅዱሳን ምርኮ ሐዋርያት ላይ የተለያየ ነገር ነበር፣ ሞገስ ነበረባቸው ይላል። የሚያዩ ሰዎች ሁሉ ይፈሯቸው ነበር። የቤተ ክርስቲያን የክብሯ ምርኮ፣ የስሟ ምርኮ፣ የኃይል ምርኮ፣ የመንፈስ ቅዱስ ምርኮ በሕይወታችሁ ተመልሶ መናገር እስከማያስፈልጋችሁ ድረስ ስለ እናንተ በጌታ ያልሆኑ ቤተሰቦች እስኪመሰክሩ ድረስ ክብር ለኢየሱስ ነው። በማስፈራት በማስደንገጥ፣ የማስፈራት ምርኮ፣ የማስደንገጥ ምርኮ፣ የጌታ የኢየሱስ ክርስቶስ ስም የሚከበርበት የስሙ ክብር ምርኮ በኢየሱስ ስም ለእግዚአብሔር የምትቀኑ፣ ለጌታ ለኢየሱስ ክርስቶስም የምትቀኑ ቅዱሳን ስሙ ሲከበር ማየት ለእናንተ የመጨረሻ ምርኳችሁ። አሕዛብ የጌታን የኢየሱስን ስም ሲያከብሩ ማየት በእናንተ አንጻር አንተን ይርዳ አንቺን ይርዳሽ ሳይሉ፣ መጀመሪያ አንተን ይጥቀሚ ሳይባል any ምርኮ በኢየሱስ ስምና ስልጣን መመለስ አለበት። የትኛውም ምርኮ፣ ብዙ ምርኮ አለ። ቅዱሳን እኮ መገኘታቸው ያስፈራል፣ መገኘታቸው ያስደነግጣል። ክብር ለኢየሱስ ይሁን። እነሱ በገቡበት ቤት የእግዚአብሔር ክብርና ሕልውና አብሮ ይገባል። ባለፈው እንዳልኳችሁ እነ ስሚዝ ዊግልስወርዝ የእግዚአብሔር ሰዎች ባቡር ውስጥ ሲገቡ ሰዎች እያለቀሱ ንስሐ ይገቡ ነበር። እያለቀሱ በቃ ኃጢአተኛ የምነካበት የክብሩ ምርኮ፣ የመገኘቱ ምርኮ፣ የሞገሱ ምርኮ፣ በኢየሱስም የሰባኪዎች ምርኮ፣ የዘማሪዎች ምርኮ፣ የነቢያት የሐዋርያት ምርኮ፣ የቤተ ክርስቲያን ሽማግሌዎች ምርኮ፣ የሞገስ ምርኮ። ጌታ ኢየሱስ ክርስቶስ በሶስት ነገር ታጅቦ ነው ያደገው። በጥበብ፣ በሞገስ፣ በቁመት በእግዚአብሔርና በሰው ፊት ያድግ ነበር ይላል። እግዚአብሔር ይባረክ። የቅዱሳን የክብራቸው ምርኮ፣ የቅድስና ክብር ይባላል። በቅድስና የከበርክ ካለ ሙሴ ባህር ከተሻገረ በኋላ ስለ እግዚአብሔር ሲዘምር የቅድስና ምርኮ አለ። የሚያሰድብ ሕይወትና ምልልስ በጌታ በኢየሱስ ስምና ስልጣን ከዚህ ሰዓት ጀምሮ ያከተመ ይሁን። የቅድስና ምርኮ ለጴንጤው መመለስ አለበት። የቅድስና ምርኮ ለብቻው የሚቆም ሕዝብ ከአሕዛብ ጋር የማይቆጠር አለ።
አይሰማም እኮ ድምፅክ፣ ድምፅ የለም።
ፊታቸው እንደተሸፈነ እንደሆነ፣ ሐሳባቸው እንደታወረ እንደተሸፈነ እንደሆነ ይናገራል። መጋረጃው ግን ወደ ክርስቶስ ዘወር ሲሉ ይወሰዳል ብሎ ይናገራል። እና መጋረጃ የተወሰደበት ፊት፣ የሚያበራ ፊት፣ የሚያንጸባርቅ ፊት፣ ያ ማለት አጋንንትን የሚወጋ፣ አሜን። የክብሩ ምርኮ ሲመለስ በአንተ ሰፈር አጋንንት አይሰለጥንም፣ ጠንቋይ አይሰለጥንም፣ ሟርተኛ አይሰለጥንም፣ ደጋሚው አይሰለጥንም። ክብሩ ይዋጋል፣ ይጋረፋል። ካንተ ጋር ምን አለን ያስብላል።
ለዚህ ነው ጳውሎስንም አውቋለሁ፣ ኢየሱስንም አውቋለሁ፣ ጳውሎስንም አውቋለሁ አጋንንቶች ያሉት። ኢየሱስ ጌታ ነው። ቻቶ ፖሮሎቦስ የክብር ምርኮ በኢየሱስም በዚህ ዓመት ይመለስ። የክብር ምርኮ እግዚአብሔር አምላክ በአንድ ክብር ጸንተ ለዘላለም እንድትኖር አይደለም፣ ከክብር ወደ ክብር እንድትለወጡ። ከአምና ክብር የዘንድሮ ክብር ሊበልጥ ይገባል። ባንተ ላይ ያለው ክብር ጫና የሚፈጥር መሆን አለበት። ሟርተኛው ልንቅህ አይገባም። ደጋሚው ልንቅህ አይገባም። ብጠላህም እንኳን ራይንሃርድ ቦንኬ እንዳሉት ብጠሉህም እንኳን ልፈሩህ ይገባል። ልታስፈራ ይገባል። ልታስፈሪ ይገባል። የእግዚአብሔር ለዚህ ነው አቤቱ የሞገስህን ዝናብ በርስቴ ላይ አዝንብ ብሎ የዘመሩት። ለዚህ ነው አቤቱ የሞገስህን ዝናብ በርስቴ ላይ፣ በሕዝቢ ሞገስ አስበናል። የእግዚአብሔር ሕዝብ ሞገሳም ነው። ለልዩነት የተጠራን ሕዝብ ነን። የተለየ ወገን ተብለናል። ቅዱስ ሕዝብ፣ ለርስቱ የተለየ ምን ወገን፣ የእግዚአብሔር ካህናት እንደሆንን ይናገራል። ይህ ዓመት ከቀልድ ሰፈር፣ ከወሬ ሰፈር፣ አሜን፣ ክርስቶስን ክርስቶስን ከማይሸት ህይወት እና ምልልስ የምትወጣበት ዓመት ይሁንልህ በኢየሱስ። በዚህ ዓመት እግዚአብሔር አምላክ ልዩነትን ያምጣ። በግሪስ የተበላሹ ፊቶች ልክ ጋራዥ እንደሚሰሩ ልጆች እጃችሁና ፊታችሁ ሆኖ የጠቋቆረ ሁሉ ዛሬ በኢየሱስ ደም መታጠብ ይሁን፣ መንጻት ይሁን። በረከታችሁን የሚደፋ፣ እህሏችሁን የሚደፋ መንፈስ በኢየሱስ ክርስቶስ ስም የተመታ ይሁን። እግዚአብሔር አምላክ ከታላላቆች ጋር ከህዝቡ መኳንንት ጋር ያስቀምጣቸው ዘንድ ችግረኛውን ከአመድ ምስኪኑንም ከፋንዲያ ያነሳል ይላል። የመነሳት ዓመት ይሁንላችሁ። የክብራችሁ ምርኮ የሚመለስበት፣ ሳላውቅ ነፍሴ እንዳለች በከበረው ሰረገላ ላይ አስቀመጠችኝ አለች። በከበረው ሰረገላ ላይ የምትቀመጡበት፣ አሜን አሜን። በክብር ሰረገላ፣ አሜን። በሞገስ ሰረገላ እግዚአብሔር አምላክ በሰጣችሁ በጠራችሁ የጥሪ ሰረገላ፣ የአገልግሎት ሰረገላ ላይ በኢየሱስም የመቀመጥ ዘመን ይሁንላችሁ። አዎ ወንበራችሁ ይቀየር በኢየሱስ፣ መቀመጫችሁ ይቀየር። ውሃ ጠጣ። መቀመጫችሁ ይቀየር በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን። የውሎ ቦታችሁ ይቀየር። ለብቻው የሚቆም ህዝብ፣ ከአሕዛብ ጋር የማይቆጠር ህዝብ ብሎ በለዓም ስለ እስራኤላውያን እንደተናገረ የማትቆጠር ነህ አንተ፣ ከሌላ አሕዛብ ጋር የማትቆጠር፣ ከሌላ አሕዛብ ጋር የማትቆጠሪ፣ በክርስቶስ ደም የተዋጀህ የተዋጀሽ፣ የእናንተን ህይወት እያዩ ሌሎችም የክርስቶስ ለመሆን እንዲማረኩ የሚያደርግ ህይወትና ማንነት። እኔ ምርኮ የምለው ይህንን ነው። አንቺን ያየ ኢየሱስን እንዲያይ ስገደድ፣ በአንቺ ላይ የክርስቶስ ኃይል ሲገለጥ፣ በአንተ ላይ የክርስቶስ ጉልበት ሲገለጥ፣ ክርስቶስ በእናንተ ኃይለኛ ነው። ክርስቶስ ስለእናንተ አይደክምም። ክርስቶስ ስለእናንተ ብርቱ ነው። ኢየሱስ ያድናል። አዎ ዘመኑ አልቋል። እግዚአብሔር አምላክ በዚህ ባለቀው ዘመን thank you ለእኔና ለእናንተ ሞገስን መስጠት ይፈልጋል። ክብር ለኢየሱስ ይሁን። እግዚአብሔር ይባረክ። ባለፈው ነግሬያችኋለሁ። ንፍታሌም በሞገስ ጠግቧል። ደቡብንና ባህሩን ይወርሳል። ባህሩንና ደቡቡን ይወርሳል። ጌታ ለዘላለም ብሩክ ይሁን። ሞገስ ወራሽ ያደርጋችኋል። ሞገስ ተመራጭ ያደርጋችኋል።
ሞገስ ተወዳጅ ያደርጋችኋል። የሞገስ ምርኮ፣ የክብር ምርኮ በኢየሱስ ስምና ስልጣን ይመለስ። ያ ማለት እግዚአብሔር በእናንተ ሊያልፍ አይቸገርም ማለት ነው። እግዚአብሔር በእኛ እንዳያልፍ፣ የክብሩ ብርሃን በእኛ እንዳያበራ ያደረገ የኃጢአት ቋጠሮ፣ ልክ ኤሌክትሪክ መስመር contact ሲያደርግ መብራት እንደሚቋረጥ፣ ቆጣሪ ወደኋላ እንደሚመልስ፣ በእናንተ ያለው ኃይል እንዳያንጸባርቅ፣ እንዳይወጣ፣ ክርስቶስ በእናንተና በእኔ እንዳያበራ እምከለክል የተቋጠረ፣ የተደበቀ፣ ለጌታ አፍንጫ የማይመች፣ ለሽታው ለጠረኑ የማይመች የትኛውም ጠረን በኢየሱስ ክርስቶስ ስም ከኔና ከእናንተ ላይ የተነቀለ የተወገደ ይሁን፣ የተወገደ ይሁን። አካባቢያችሁ የጸዳ ይሁን፣ የነጻ ይሁን። የትኛውም ኃጢአት ለመስራት የሚመጣ ያንተ ሰፈር ይክበደው። አቅም ይጣ፣ ኃይል ይጣ፣ ጉልበት ይጣ። ኦ እሷ ባለችበት እሱ ባለበት ይሄን መናገር አልችልም ይበሉ ሰዎች። ይሄን ማድረግ አልችልም። በእሷ ላይ ያለው ክብር ይለያል። በእሱ ላይ ያለው ክብር፣ እግዚአብሔር የክብርን ልዩነት በሕይወታችን ያምጣ፣ በኢየሱስ ያምጣ። ይሄ ነው ምርኮ፣ ይሄ ነው ምርኮ። እግዚአብሔር አምላክ በይሁዳ ታወቀ፣ ስሙም በእስራኤል ታላቅ ነው ይላል። እስራኤል በይሁዳ ምን ሆነ? እግዚአብሔር በኢየሱስም ባንተ ይታወቅ፣ ባንቺ ይታወቅ። ስሙም በእስራኤል ታላቅ ነው ይላል። አሁን በክርስቶስ ኢየሱስ የተጠራችሁ እናንተ እውነተኛ እስራኤሎች እናንተ ናችሁ። በገላትያ 6 ላይ እንደተጻፈው የእግዚአብሔር እስራኤል የሚባሉት በክርስቶስ ኢየሱስ የሆኑ ናቸው። በክርስቶስ ኢየሱስ የሆኑ ናቸው። ስለ አባቶች እስካሁንም ተወዳጆች ተመራጮች ናቸው እስራኤላውያን። ከዚህ የተነሳ በምን አይነት ኃይል በምን አይነት ማስፈራት ሲናገሩ፣ ሲዋጉ፣ ሲያደርጉ እንዴት ያለ ማስፈራት! ልክ እስራኤል የምትደፈረው እግዚአብሔር ከእርሷ ጋር ክብሩ ሲቋረጥ ነው፣ አብሮነቱ ሲቋረጥ ነው። ከዛ ውጪ የትኛውም ኃይል፣ የትኛውም ጭፍራ፣ የትኛውም ሰራዊት ሊያሸንፋቸው አይችልም። ለምን? የተለየ ህዝብ ከመለየቱ የተነሳ ያ ልዩነት በክርስቶስ ኢየሱስ ወደ አንተ መጥቷል፣ ወደ አንቺ መጥቷል፣ ወደ እኔ መጥቷል። ወደ እግዚአብሔር የተጠጋ መጻተኛ እግዚአብሔር ከህዝቡ ይለየኛል አይበል። እግዚአብሔር አንቺን ከህዝቡ አይለይሽም። መጻተኛ ማለት በስጋ የአብርሃም ዘር ያልሆነ ማለት ነው። እንደ ሩት ከሞዓብ ምድር መታ የቦኤዝ ሚስት ሆና የንጉሥ ዳዊት አያት እንደሆነች ደግሞም የክርስቶስ የዘር ሐረግ ውስጥ እንደገባች እግዚአብሔር መሰስ አድርጎ ያስገባችኋል። ደግሞም አስገብቷችኋል። ልጅ ሆናችኋል። የእግዚአብሔር ልጅ የመሆንን ታላቅ ስልጣን አግኝታችኋል። በዚህ የልጅነት ስልጣንና ክብር መመላለስ አለባችሁ። ኢየሱስ ጌታ ነው። የሚያዩአችሁ ሰዎች ይህንን ነው በእኛ ማየት ያለባቸው። መንፈስ ቅዱስ የተባረከ ይሁን። ይሄ ይብዛልሽ በኢየሱስ፣ ይሄ ይብዛል። ስለዚህ እግዚአብሔር ይላል ምርኮ በምመለስበት ጊዜ የጽዮን ምርኮ የታቦቱ መመለስ፣ ታቦቱ ወደ ፍልስጤም ተማርኮ ነበር። ወደ ፍልስጤም ተማርኮ ነበር ታቦቱ። ዛሬ የተማረከባችሁ የተወሰደባችሁ ምርኮ የምን ምርኮ ነው? ተወስዶ ነበር ታቦቱ ከኤሊ ልጆች የተነሳ፣ ከኃጢአት ልምምዳቸው የተነሳ ታቦቱ ተማርኮ ነበር። ነገር ግን ሊዋጉ በወጡበት ታቦቱ ሲማረክ ሲገደሉ አንድ ችግር ተፈጠረ። ኤሊ ከመንበሩ ላይ ወድቆ የታቦቱን መማረክ ሲሰማ አንገቱ ተሰብሮ ሞተ ይላል። የአንደኛው ሚስት ደግሞ ምጥ ይዟት ነበርና ስለ ታቦቱ መማረክ ስትሰማ እካቦድ አለች። የተወለደ ልጇን ክብር እስራኤልን ለቀቀ አለች። እስራኤላውያን ምርኮ ተመለሰ የሚሉት የእግዚአብሔር ክብር ሲመለስላቸው ነው። ክብር ለኢየሱስ። የእግዚአብሔር ክብር ሲመለስ በሰልፍ ላይ እያሉ ፍልስጤማውያን ፈርተው ነበር። ታቦቱን ይዞ ሲመጡ የአፍናንና ፍንሐስ የኤሊ ልጆች አፍናንና ፍንሐስ በዚያ ስፍራ ታቦቱ በተማረከ ጊዜ፣ በተወሰደ ጊዜ፣ የእግዚአብሔር ታቦት ስለተማረከች ስለ አማቷና ስለ ባሏ ክብር ከእስራኤል ለቀቀ ስትል የሕፃኑን ስም ኢካቦድ ብላ ጠራችው ይላል። 21 ላይ፣ አንደኛ ሳሙኤል 4:21 ላይ የለቀቀ ክብር በኢየሱስ ስም ይመለስ፣ ይመለስ። የትኛውም ክብር ቤቴን ለቋል፣ ህይወቴን ለቋል፣ ኑሮዬን ለቋል። ክብር እንደለቀቃችሁ ምሰማችሁ እግዚአብሔር ወደዚህ ወደ ኪዳን ቤት አምጥቷችኋል። እግዚአብሔር ገብቷል። Shekinah glory እንደመሆንም ነግሮ አሳይቶኛልም። ያንን Shekinah glory እፈልጋለሁ። በህይወታችን ሲሆን ማየት እፈልጋለሁ። እርሷም የእግዚአብሔር ታቦት ተማርካለችና ክብር ከእስራኤል ለቀቀ አለች። የሚገርም ነው። ለቀቀ አለች ይላል። ፍልስጤማውያንም የእግዚአብሔር ታቦት ወሰዱ፣ ከአቤኔዘርም ወደ አዛጦን ይዘውት መጡ ይላል አምስተኛው ምዕራፍ ላይ። ፍልስጤማውያንም የእግዚአብሔርን ታቦት ወስደው ወደ ዳጎን ቤት አገቡት፣ በዳጎንም አጠገብ አኖሩት ይላል። በነጋውም የአዛጦን ሰዎች ማለዱ፣ እነሆም ዳጎን በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበር። ዳጎንንም አንስተው ወደ ስፍራው መለሱት። ይገርማል። Wow! የእግዚአብሔር ታቦት በኤሊ ልጆች ፊት የተማረከ ታቦት ግን በተማረከበት ሄዶ ተዋጋ። ዛሬ እናገራለሁ፣ በሌላችሁበት የእግዚአብሔር መንፈስ እየተዋጋላችሁ ነው። የእግዚአብሔር መንፈስ እየተዋጋልሽ ነው። ክብር ለኢየሱስ ይሁን። በነጋውም ማለዱ፣ እነሆ ዳጎን በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበር። የዳጎንም ራስ እጆቹ ተቆርጠው በመድረኩ ላይ ወድቀው ነበር። የዳጎንም ደረት ብቻውን ቀርቶ ነበር ይላል። ስለዚህም የዳጎን ካህናት ወደ ዳጎን ቤት የሚገቡት ሁሉ በአዛጦን ያለውን የዳጎንን መድረክ እስከ ዛሬ ድረስ አይረግጡም። Wow! ወና አደረገ። ብቻውን ታምራትን የሚያደርግ፣ ብቻውን የሚዋጋ፣ አሜን። እኛ ማንዋጋለት እሱ ግን የሚዋጋልን ስሙ ይባረክ። Wow! በሕይወት ደክሞ በኃጢአት ልምምድ ውስጥ ሆኖ ወደ ቤተ መቅደስ ከሚገቡ ሴቶች ጋር ሁሉ አመንዝረው እግዚአብሔር አብሯቸው እንዳይሆን ለእግዚአብሔር የሚሰዋውን ጮማውን ለራሳቸው እየበሉ ችግር ሲፈጥሩ ከነበሩ ከኤሊ ልጆች የተነሳ የኤሊ ልጆች ምናምንቴዎች እግዚአብሔርንም የማያውቁ ነበሩ ይላል። ይገርማል። የአዛጦንም ሰዎች እንዲህ እንደሆነ ባዩ ጊዜ አይረግጡም። የእግዚአብሔርም እጅ ከቁጥር 6 ምዕራፍ 5 አንደኛ ሳሙኤል፣ የእግዚአብሔርም እጅ በአዛጦን ሰዎች ላይ ከበደች፣ አጠፋቸውም። የሚገርም ነው። የእግዚአብሔር እጅ በአዛጦን ሰዎች ላይ ከበደች ይላል። ታቦቱ የተማረከው ደካማ ሆኖ ሳይሆን የኤልን ቤት ለመበቀልና የኤልን ልጆች ለመምታት ስለፈለገ ነው ታቦቱ የተማረከው። የህይወት ድካም ውስጥ ያለን እንመለስ፣ ንስሐ እንግባ። የልጁ የጌታ የኢየሱስ ክርስቶስ ደም ከኃጢአት ሁሉ አጥቦ ያነጻናል። ንስሐ እንግባ፣ ኃጢአትን አንለማመድ። ክብሩ ይመለስ። የመንፈሱ ምርኮ ይመለስ። የኃይል ምርኮ ይመለስ። የጸሎትና የጾም ምርኮ ይመለስ። የቅድስና ምርኮ ይመለስ። እግዚአብሔርን የመፍራት ምርኮ ይመለስ። ለእግዚአብሔር የመገዛት ምርኮ ይመለስ። ለእግዚአብሔር የመታዘዝ ምርኮ ይመለስ። ስጋ ሁሉ በፊትህ ንጹሕ አይደለምና ከባሪያዬ ጋር ወደ ፍርድ አትግባ አለ ዳዊት። ከባሪያዬ ጋር ለፍርድ አትግባ፣ አትግባ።